ዳዊት ጌታቸው ከዚህ ቀደም ግብሩን አሳውቆ የሚከፍለው የግብር ማሳወቂያና መክፈያ ጊዜ ሲጠናቀቅ በቅጣት አሊያም በመጨረሻዎቹ ቀናት ላይ ነበር። ይህ ደግሞ ለቅጣት፣ ለወረፋና አላስፈላጊ ለሆነ ጫና ሲዳርገው ቆይቷል። ዘንድሮ ግን እንደ ሀገር በተደረገው የግብር ንቅናቄ ተነሳስቶ በጊዜ ግብሩን አሳውቆ ከፍሏል።
ወደ መጨረሻ አካባቢ ነው ሰው ገንዘብ ይዞ መምጣትና መክፈል የሚወደው መጨረሻ አካባቢ ነው እና በጣም ይጎዳሻል። ሰልፍ አለ፣ በጣም ረዥም ሰልፍ አለ። System አንዳንዴ በጣም ያስቸግራል፣ ብዙ ስለሚደራረብ ሁሉም ክፍለ ከተማ እንግዲህ this year በጣም ይሻላል። በጊዜ ነው እየከፈልኩ ያለሁት እኔ።
የግብር አሰባሰብ ሂደቱ ላይም ለውጦች መኖራቸው ግብር ከፋዩ ማህበረሰብ የሚፈልገውን ቀድሞ አሟልቶ በመገኘት እንግልት ሳይገጥመው ግብሩን እንዲከፍል እንዳስቻለው ግብር ከፋዮች ይናገራሉ።
ለመጀመሪያ ይለጥፋሉ የሚያስፈልጋቸውን document ኦች ምናምን ነገር ይሰጡሻል፣ በወረቀት ኮፒ አድርገው ምናምን። ስለዚህ ራስሽን arrange አድርገሽ ከመጣሽ problem የለም።
አገልግሎት አሰጣጣቸው በጣም ጥሩ ነው። አሁን ከታች ነው የምትጀምሪው። ከዛ ይፈረምልሻል፣ ያሉትን document ኦችን ታሳያለሽ። በቀጥታ እዚህ ትመጫለሽ። ወረፋም ካለ እዚህ ወንበሮች አሉ ተዘጋጅተው፣ በእነሱ ጋር ያው ተራሽን ጠብቀሽ መጥተሽ ክፍያ እንትንሽን document ኦችን አሳይተሽ ክፍያሽን ትፈጽሚያለሽ።
ባለፉት አመታት ግብር እየከፈለኝ በምናሳውቅበት ጊዜ ደረሰኞቹ እንደዚህ እንዴት አልሸጥክም፣ ይሄ ብቻ ነው ወይ ሽያጭ የሚሉ ብዙ አከራካሪ ነገሮች ነበሩ። አሁን ግን እንደዚህ አይነት አከራካሪ የለም። ያቀረብነውን ሰነድ ተቀብለው በሰላም እየተስተናገደ ነው።
አገልግሎት ሲሰጡ ያገኘናቸው ባለሙያዎችም ያረጋገጡልን ይህንኑ ነው።
የግብር ከፋዩ ግንዛቤ ካለፉት ዓመታት የተለየ ለውጥ አለው። ማለት ወደ ኋላ ከመጨናነቅ ቀድሞ የመክፈል አለው። አብዛኛውን ግብር ከፋዮቻችን በሂሳብ መዝገብ በባለሙያ ሰርተው ግብራቸውን እያሳወቁ ነው። አብዛኛው ሰራተኛ ግብር የሀገር መሰረት እንደመሆኑ ያውቃል። ያንን ተረድቶ አምሽቶ ቅዳሜና እሁድም እየገባ አገልግሎት እየሰጠ ነው ያለው።
የ2011 በጀት ዓመት ዓመታዊ የግብር ማሳወቂያና መክፈያ ጊዜ ለደረጃ ሐመሩ ሐ ከሐምሌ 1 እስከ ሐምሌ 30፣ ለደረጃ ለ ከነሐሴ 1 እስከ ጳጉሜ 5፣ ለደረጃ ሀሌታ ውሃ ግብር ከፋዮች ከመስከረም 1 እስከ ጥቅምት 30 2012 ዓ.ም የጊዜ ገደብ ተቀምጦለት እየተሰራ መሆኑ ይታወቃል። በዚህም ከሐምሌ ወር ከደረጃ ሐመሩ ሐ ግብር ከፋዮች ለመሰብሰብ ከታቀደው 3.99 ቢሊዮን ብር ውስጥ ከ98% በላይ ገቢ ተሰብስቧል። ከ227,692 ግብር ከፋዩ ማህበረሰብ ውስጥም 217,934 ግብር ከፋይ ያለምንም ቅጣት በጊዜ ቀርቦ ግብሩን መክፈሉ ተገልጿል። ከአምናው ተመሳሳይ ወቅት ጋር ሲነጻጸርም 13% ልዩነት አለው ተብሏል። ይህ ደግሞ በግብር ሰብሳቢውም ሆነ በግብር ከፋዩ ማህበረሰብ ዘንድ ለውጦች መታየት መጀመራቸውን ማሳያ መሆኑ ይነሳል።
ከሁሉም በላይ ግብር ከፋዩ አካባቢ መደመጥ አለ የሚል እምነት መፈጠሩ፣ ሁሉም ሰው involve ማድረጉ፣ ከተማው ከፍተኛ አመራር ክቡር ምክትል ከንቲባው፣ ሌሎችም አመራሮች በተለያየ መንገድ ግብር ከፋዩን አዋይ አንድ መድረክ አይደለም፣ ሁለት መድረክ የሆነ መመላለስ አይደለም የነበረው። የሆነ ችግር ይቀመጣል፣ ይህን ፈተን እንመጣለን፣ እናንተም ይህንን አስተካክሉ ይባላል። ሁለቱም ሰው የየራሱን ጥረት አድርጎ ተመልሶ የሚገናኝበት የሚገማገምበት ስርዓት ሁሉ ተፈጥሮ ነበር። ስለዚህ አገራዊ የግብር ንቅናቄውም አለ። የሁሉም አካላት የድምር ውጤት ነው ይሄ ብለን ነው የምንወስደው። ለቀጣይ ስራዎችም ጥሩ መነሻ የሚሆን።
እስከ 15 ባለው ጊዜ ውስጥ ያለው እንቅስቃሴ ከአምናው ጋር ስናይ የተሻለ ነገር እንዳለው ነው ያየነው። ያ ማለት እንግዲህ አሁን በየደረጃ ያለው አካል ከግብር ከፋዩ ጋር የነበረው contact፣ awareness ለመፍጠር የሚደረጉ እንቅስቃሴዎች ሁሉ ሰፊ መሆናቸውን የሚያሳየው እና ይሄ ያመጣው ለውጥ ነው ብለን ነው የምናስበው።
በአዲስ አበባ ከተማ 45,199 የደረጃ ለ ግብር ከፋዮች ያሉ ሲሆን ከነሐሴ ጀምሮ በ10ሩም ክፍለ ከተማ አነስተኛ ገቢዎች ቅርንጫፍ ጽሕፈት ቤቶች ቀርበው ዓመታዊ ግብራቸውን እየከፈሉ ነው። በዚህም እስከ ነሐሴ 10 ባለው ጊዜ ውስጥ 31% ግብር ከፋይ የሚጠበቅበትን ሀገራዊ ግዴታ ተወጥቷል።
በ10ሩ ቀናት 31% ከሄደ በሁለተኛው ለምሳሌ እስከ 20 ባለው ብዙ ሊሄድ 60 70% ሊሄድ እንደሚችል እንጠብቃለን። በዚህ መሰረትም እየሰራን ነው ያለው። ለዚህም አስፈላጊው ቅድመ ዝግጅቶች ተደርገዋል።
ለዚህ እቅድ መሳካትም ባለሙያው የእረፍት ቀኑን ጨምሮ አምሽቶ እየሰራ እንደሚገኝ ዳይሬክተሩ ገልጸዋል። የደረጃ ለ ግብር ከፋዩ ማህበረሰብም ከተቀመጠው የጊዜ ገደብ ውጪ ምንም አይነት የሚራዘም ቀን አለመኖሩን አውቆ በመጨረሻዎቹ ቀናት ለሚፈጠር መጨናነቅና አላስፈላጊ መጉላላት እንዳይዳረግ ቀድሞ በመገኘት ግብሩን እንዲከፍል ጥሪ ቀርቧል።
ባለሙያዎቻችን ዝግጁ ናቸው። ምሽት ጭምር በየዕለቱ ባለጉዳዩ ወደ ቅጣት እንዳይገባ ሲደግፉ ጥረት ሲያደርጉ ነበረ። አሁንም በዚህ እንቀጥላለን። ስለዚህ ቀን ለማራዘም የሚያስችል ምንም ምክንያትም የለም። ከወዲሁ ግብር ከፋዩ መጥቶ አሳውቆ ግብር ከፍሎ እንዲያጠናቅቅ።